ባህር ዳር ከተማ የቀጣይ ዓመት እቅዳችን በሊጉ ጠንካራ ተፎካካሪ መሆን ነው ሲሉ የባህር ዳር ከተማው ስራ አቶ ልዑል ፍቃዱ ተናገሩ። ባህር ዳር ከተማ ዘንድሮ በሊጉ ጠንካራ ተፎካካሪ በመሆን ሶስተኛ ደረጃን ይዞ ሲያጠናቅቅ ክለቡ በጊዜ የክለቡን አፈጻጸም በመገምገም ለቀጣይ ውድድር ዓመት ክለቡን ጥንካሬውን ይዞ እንዲቀጥል የክለቡ አመራር ስራዎችን እየሰራ ይገኛል። በክለቡ የ2017 የውድድር አፈጻጸምና በቀጣይ የክለቡ እቅድ ዙሪያ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረጉት የክለቡ ስራ አስኪያጅ አቶ ልዑል ፍቃዱ በአዲሱ የውድድር ዘመን ባሉን ተጫዋቾች በሊጉ ጠንካራ ተፎካካሪ መሆንና ወጣቶችን ማሳየት እንደሆነ አንስተው የፋይናንስ ሕጉን አክብረን በመስራታችን ምክንያት ወሳኝ ተጫዋቾችን ለማቆየት አልቻልንም። ይህም በመሆኑ እቅዳችን እንድንቀይር አድርጎናል ብለዋል።
ፊርማ ጊዜ ነው ያሳለፍነው። እንግዲህ ያሉን ልጆች አሉ፣ ጠንካራ ጠንካራ ወጣቶች አሉ፣ ያስቀጠልናቸውም ልጆች አሉ። እነዚህን ይዞ ደግሞ እንግዲህ ሊግ ውስጥ ጠንካራ ተፎካካሪ መሆን ይጠይቃል።
መልካም። እንደው ባለፉት 5 ዓመታት ባህር ዳር ከተማ ምናልባት ጤናማ የሚባል የእድገት ደረጃ አለው ብሎ መናገር ይቻላል። የባለፉትን 5 ዓመታት ውጤቶችን ስንመለከት ምናልባት ከዛ ተነስተን ያለን ውጤት ተንትነን እንኳን ብንመለከተው ቀጣይ ዓመት ላይ ለዋንጫ እጫወታለሁ ብሎ ቢል ካለው ውጤት አንጻር ስንመለከት ሊያስኬደው ይችላል፣ በቁጥራዊ መረጃዎች ስንመለከት። እና ምናልባት አሁን የነገሩኝ ሀሳብ እንደ አንድ ተግዳሮት ሊሆን ይችላል፣ ሊሆንም ይችላል ብቻም ሳይሆን ያው ይሆናል ተብሎ ይታሰባል ከፋይናንስ ሕጉ ጋር በተያያዘ። እና እንደው የዋንጫ የሚለው ሀሳባችሁን ይሄ ነገር ገጥቷችኋል ወይስ ደግሞ ለዋንጫ ነው ቀጣይ ዓመት የምትጫወቱት? እንዴት ነው ያሰባችሁት? እንደ እቅድ እንዴት ነው እናንተ? ወይስ እስከ አራት ወጥቶ መጨረስ ምናምን የሚባሉት ነገሮች አሉ? እንዴት ነው ያ ነገር specific ሆኖ መነገር ከቻለ?
አዎ፣ እንግዲህ እዚህ ላይ ነው ጠንካራ ጥንቃቄ ማድረግ ያለብን። የኳስ ትንተና አመትን በመቆጠር አይደለም። ባለፈው እንደዚህ አድርጎ መጥቷል፣ አሁን ለዋንጫ ነው የሚባል አይደለም። ባለፈው ትክክል ነው። 2014 ላይ በጣም ችግር ደርሶብን ለጥቂት ነው ከመውረድ የተረፍነው። 2015 ሁለተኛ፣ 2016 አራተኛ፣ 2017 ሶስተኛ ሆነናል። So ይሄ ከሆነ 2018 ደግሞ እንደዚህ ይሆናል የሚል analysis፣ የ football analysis የለም በዓለም ላይ። ምንድን ነው በዚህ 3-4 አመታት ውስጥ እዛ ያሉ ተጫዋቾች አብረው ነው ወይ ያሉት? እነማን ሄዱ? Team እየፈረሰ team እየተገነባ፣ team እየፈረሰ team እየተገነባ ነው ሄደ ወይንስ ከነዚህ ውጭ ነው ያለ team? ምንድነው ቢያንስ አለ staff ላይ ክፍተትህን ሁለት ወይም ሶስት፣ አሁን ውጮች እንደሚያደርጉት ማለት ነው። ሁለት ወይም ሶስት ጉድለት ሲኖርብህ እነዛን ሁለት ሶስት እያሟላህ አሁን የምትለው analysis ይሰራል። ነገር ግን ልክ እንደ አዲስ እየገነባህ ሲሄዱብህ በተለያዩ ምክንያቶች፣ የኛ ትልቁ ምክንያት ሁሉም ተጫዋቾች ወደ ባህር ዳር ከነማ መምጣት ይፈልጋሉ። ነገር ግን የሚጠይቁት ክፍያ ደግሞ ከበጀቱ ከተቀመጠው በጀት በላይ ስለሆነ እና ሕጉንም ስለምናከብር ባልነው ባቀድናቸው ልጆች መሰረት achieve አላደረግንም እያልኩ ነው ያለሁት። ያ በራሱ ተጽዕኖ አለው። ክፍት ሆኖ ቢሆን ምንም አይነት ገደብ ባይኖረው እነዚህ የምንላቸውን ልጆች እኛ እኮ በሊጉም እኮ ትልቅ ከፋይ ሆነን እኮ ነፍሱን ይማርና አለልኝን እኮ።
ባህር ዳር ከተማ በተለይም ከክለብ licensing ጋር በተያያዘ ክለቡ professionalism ን ለመከተል የሚያደርገው ጥረት በብዙዎች ዘንድ ውዳሴን እያስቸረ ይገኛል። ይህም የሆነው ክለቡ የረጅም ጊዜና የአጭር ጊዜ እቅድ በማውጣት የተጠናከረ አመራርና ህብረት በመኖሩ ይህ ሊሆን እንደቻለ አቶ ልዑል አያይዘውም በተለይ እንደ ባህር ዳር ከተማ የ10 ዓመት እቅድ በማቀድ በወጣቶች ልማት ላይ አበክሮ እየሰራ እንዳለ አውስተው ለዚህም ማሳያ ቡድናቸው ከ12 ዓመት በታች ታዳጊዎችን በመያዝ ነገ ላይ ለክለቡም ብሎም ለሀገሪቱ እግር ኳስ ተስፋ የሚሆኑ ልጆችን እያየን ነው። ይህንን ተሞክሮ ሌሎች ክለቦች ቢወስዱት መልካም ነው ሲሉ ምክራቸውን ለግሰዋል።
እዛም እዚህም የተጀማመሩ ነገሮች አሉ። ያው የእኛ ክለብ ብቻ አይደለም። ምናልባትም እንደ youth development ላይ የ10 ዓመት ፕላን፣ የ10 ዓመት ስትራቴጂ እቅድ አውጥቶ ከታችኛው እድሜ ጀምሮ መስራት ቢቻል ለክለብም ለሀገርም የሚጠቅሙ ልጆች ይወጣሉ የሚለውን እንደው መውሰድ ይችል ይሆናል ብዬ አስባለሁ። በእርግጥ አለ የትም ክለብ under 15፣ under 17፣ under 20 ሁሉም ክለቦች አላቸው። ግን ከዛም በታች ወረድ ብለን ያው ባደጉ ሀገሮች ሁሉ ነገር የተመቻቸ ስለሆነ 6ም 8ም ዓመት ላይ ይጀምራሉ። ያን ባንችል እንኳን 12 ዓመት ላይ ብንጀምር፣ አሁን እኛ 12 ዓመት ላይ የጀመርናቸው under 15 ብለን የምንጠራቸው አሁን በጣም ጥሩ ጥሩ ልጆች እያየንበት ያለው ሁኔታ ነውና ምናልባትም ከ5 ከ6 ዓመት በኋላ እነዚህ ልጆች ለእኛም ለሌላውም ክለብ ይደርሳሉና ከታች ጀምሮ መስራትን ብንወስድ የተወሰነ በሀገራችን ላይ ስፖርቱን ቀና ለማድረግ የምንችልበት condition ይኖራል ብዬ አስባለሁ። እኛ በዚህ መልኩ ስንሰራ፣ ሌላውም በዛ ሲሰራ ከነዚህ የተውጣጣ ጥሩ ሶስት አራት team ኦችን መገንባት የሚያስችለው ይሆናል ብዬ አስባለሁ ብሔራዊ ቡድኑ። እናም በአፍሪካ ምድርም ሆነ በሌሎች ስንወጣ የሚያሳፍር ውጤት ሳይሆን ጥሩ ውጤትን ማስመዝገብ የሚቻልበት condition እጃችን ላይ ነው ያለና ሳንሰለች 10 ዓመት 11 ዓመት ብንለፋ ከታች ጥሩ ይሆናል የሚል እሳቤ ነው። ይህንን እንደ ትምህርት ከተወሰደ ይሄ ለየት ያለ ስራ ነው ብዬ ወስዳለሁ።
በዘንድሮው የውድድር ዘመን እንዳለን ስብስብ ስጋት ውስጥ ነበር። ነገር ግን በአጠቃላይ በቡድኑ ቁርጠኝነትና በዓመቱ መጨረሻ የተገኘው ውጤት ጥሩ የሚባል እንደሆነ ክለቡ በግምገማው አረጋግጧል ብሏል ስራ አስኪያጁ። ጣና ሞገዶቹ በያዝነው የዝውውር መስኮት ከከፍተኛ ሊግ በርከት ያሉ ወጣት ተጫዋቾችን እያስፈረሙ የሚገኝ ሲሆን ከሁለተኛ ቡድኑ ወደ ሰባት የሚጠጉ ወጣት ተጫዋቾችን እንደቀላቀሉም ታውቋል። ባህር ዳር ከተማ ለ2018 የውድድር ዘመን ዝግጅቱን ሰኞ በአዳማ ከተማ በአዳማ ዩኒቨርሲቲ ሜዳ አዳዲስና ነባር ተጫዋቾችን በመያዝ ዝግጅቱን የሚጀምር ሲሆን ከዛ በኋላ ባሉት ቀናቶች አዲስ አምስት ተጫዋቾች ቡድኑን እንደሚቀላቀሉ።